ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
ሁለተኛ እንዴት እንጠብቅ? ሰጪውን ማወቅ ያስፈልጋል። ምክንያቱም በጸሎት ውስጥ ስለ አንድ ጉዳይ በጣም እኛ ውስጣችንን የያዘ ነገር ካለ እየጸለይን ድንገት ጠላት ተመሳሳዩን replica ውን ሊያሳይ ይችላል። መቸኮልና ዝግን ማድረግ አያስፈልግም። ሰጪውን ማየት ነው። ካንተ ነው ወይ? Of course ስለዚህ ጉዳይ እየጸለይኩ ነበር፣ እርግጥ ነው ስለዚህ ጉዳይ እየጠየቅኩ ነበር። አንተ ነህ ወይ ነው ወይስ ተመሳሳዩ ነው ብሎ ረጋ ብሎ መጠየቅ ተገቢ ነው። እዝራ መጽሐፍ መቼም እንደምታውቁት የተሐድሶ መጽሐፍ ነው እና እዝራ 4 ላይ የይሁዳ ጠላት ነው የሚለው። የይሁዳ ጠላት፣ የይሁዳና የብንያም ጠላት ይመጡና የእግዚአብሔርን ቤት አብረን እንስራ ነው የሚሉት። እንግዲህ መሰዊያ እየታደሰ ነው፣ ጸሎት የሚጀመርበት ነው፣ የተሐድሶ ጊዜ ነው። በስመ አብ እግዚአብሔር አሳልፎ ሰጠን አሜን ብለህ የምትወስደውን ነገር ነው። እነ እዝራ ግን የእግዚአብሔርን ቤት መስራት የኛና የእናንተ ሳይሆን የኛና የኛ ነው አሉ። እንደው ትንሽ ከዚህ ሐሳብ አንድ ነገር ልንረዳ ይገባል። የመጣ ሁሉ አሳልፎ ሰጠን እንትን መልካምም ራሱ ይምሰል ክፉም ይምሰል እንዲህም ዝግን ሳይሆን የሚደረገው ጸልዬበታለሁ፣ አዎ የሆነ ነገር መጥቷል፣ አዎ እግዚአብሔር ሆይ ይሄ የመጣው ነገር አንተ ነህ ወይ ብሎ ደግሞ ቢጠየቅ እንዴት አስሬ ደጋግመህ ትጠይቀኛለህ ይላል ጌታ። Motive አያውቅም፣ የልባችንን አያውቅም፣ እሱን ለማክበር መሆኑን አያውቅም፣ የውስጣችንን አያውቅም። ስለዚህ ሰጪውን ማወቅ ያስፈልጋል። አለበለዚያ ፊቱን ከልሎ በእጅ ብቻ ከሰጠህ ይይዛል ጠላት። ከእጅ ይልቅ ፊት ይራበን፣ ማንነቱ ይራበን። እሱ የሌለበት ምን ያደርግልናል? የእሱ ያልሆነ ምን ያደርግልናል? እንዴ የሁሉ ነገራችን መልስ ራሱ እሱ አይደል እንዴ? ስለዚህ እንጸልይበታለን። ግን ስጦታው ሲመጣ ምን ማድረግ ያስፈልጋል? አየት ማድረግ። ክብር ለኢየሱስ ይሁን። ሌላ እንደው በአጠቃላይ ምን ያስፈልጋል? በጸሎት ጊዜ ክፍት ልብ ይዞ በትህትና መቅረብ ያስፈልጋል። ልክ ጴጥሮስ ሐዋርያት 10 ላይ እንዳደረገው በቆርኔሌዎስ ቤተሰቦች መልእክት አይተዋል። በኋላ መንገዱን የመዳንን መንገድ የሚያሳይህ እሱ ነው፣ እሱ ደግሞ በኢዮጴ ባለው በቁርቤት ፋቂው በስምዖን ቤት ይገኛል ተብሎ መልእክት ተነግሯል። በዚህን ወቅት እሱ ደግሞ በሰገነት ላይ ጸሎት ላይ ነው ያለው። ከጴጥሮስ ልምምድ ውጪ የሆነ ነገር በራእይ በተመስጦ ሰዓት መጣበት። ምንድን ነው የሆነው? ሸማ ወረደ። በምድር ያለ የሚርመሰመስ ነገር በሙሉ አየ፣ ብላ አለው። ለጴጥሮስ እግዚአብሔር ይሄንን ይላል የሚል ሊያስብ አይችልም። ምክንያቱም ከመጣበት ነገር አንጻር ማን ነው እርኩስ ያለው? እኔ ያጸደቅኩትን ከሱ እንደሆነ ግን ሲያቅ ክፍት ልብ ነው። እሺ ብሎ በተጠንቀቅ ነው የጠበቀው። ባይሆን ኖሮ መንፈስ ቅዱስ አሕዛብ ላይ እንደሚፈስ አሳማኝ ከሚሆኑ መረጃዎች አንዱንና ዋናውን ነገር ነበር የምናጣው። አይሁድ ላይ ብቻ ነበር የሚፈሰው ሁሉ ልንል እንችል ነበር። ስለዚህ ምን ያስፈልጋል? በጸሎት ጊዜ እግዚአብሔር መልስ ይዞ ሲመጣ ክፍት ልብ ይዞ መጠበቅ ያስፈልጋል። በእርግጥ መጠየቅ ይቻላል፣ ግን ክፍት ልብ ይዞ መጠበቅ ያስፈልጋል። እግዚአብሔር ለምን ተጠየቅኩም አይልም፣ ያስረዳል። በዚህ ውስጥ አንዳንድ ነገሮችን እንረዳ። ለምሳሌ የጸሎት መልስ ሲመጣ እኛ በመረጥነው ሰው ላይሆን ይችላል። አይሁዳውያን የግብጽ ባርነት በዝቶባቸው ዘጸአት 3 ላይ ኡኡ ሲሉ እግዚአብሔር አምላክ አቤት ብሎ እነሱ ጋር ሳይሆን የመጣው ሰው ገድሎ የሸሸ በእኛ መካከል ማን አንተን ዳኛ አደረገ ብሎ ተገፍቶ የራቀ ሙሴ ጋር ነው የሄደው። በምድያም ምድረ በዳ የዮቶርን በጎች እየጠበቀ። ለዚህ ነው እንዴት ያምኑኛል ያለ። የጸሎትህን መልስ በሙሴ በኩል ይዞ ሲመጣ በአንተማ አያደርገውም ብለህ የጸሎትህን መልስ አታሽሸው። በመረጠው ሰው ነው የሚሰራው። እሱ ባሻው ሰው እንጂ በዚህ ሰው አድርግልኝ አይባልም። አንዳንድ ጊዜ የእግዚአብሔር አሰራር አይገርማችሁም? ሉቃስ 3 ላይ አሁን ስትመለከቱ እኔ ስማቸውን መጥራት አልችልም። ጢባሪዮስ እንደዚህ፣ ሐናንያ ቀያፋ እንደዚህ በነበሩ ጊዜ ብሎ ብዙ hierarchy ዎች ይጠራና የእግዚአብሔር ቃል ግን በምድረ በዳ ወደ ዘካርያስ ልጅ ወደ ዮሐንስ ሄደ ይላል። ምን ይሰራል? ስንት ያ ሁሉ መዋቅር እያለ ምድረ በዳ ጠፈር የሚታጠቅ ኪዳን ያለው ቃል ያለው ሰው ጋር ሄደው። በፈለገው ሰው ነው እግዚአብሔር መልስ የሚያመጣው። እኛ አይደለም በእንትና ነው የምንለው። ባይሆን ምን ይቻላል? ቅድም እንዳልኩት ሰጪው አንተ ነህ ወይ ብሎ ማየት ይቻላል። በጠበቅነው ሰው ብቻ ደግሞ ሳይሆን በራሱ መንገድ ነው የሚሰራው። በዚህ መንገድ ብለህ ቦይ አትሰራለትም። በራሱ መንገድም ነው የሚሰራው። ሁለት ምሳሌዎች ልንገራችሁ። የሐዋርያት ሥራ ምዕራፍ 12 ላይ ስለ ጴጥሮስ ሲጸለይ የጸሎት መልሳቸው በር ድረስ መጥቶ አንኳኳ። እዚህ ድረስማ እንደዚህ ሳያታግለንማ እዚህ ድረስ አይመጣም፣ ይሄማ የጌታ መልስ አይደለም አይባልም። ሰጪው ማን መሆኑን አይቶ ከፍቶ ማስገባት ነው። ሁለተኛ ነገሥት መጽሐፍ ምዕራፍ 5 ደግሞ ፈውስ ፈልጎ የመጣው ሶርያዊ የጦር አለቃ ንዕማን ደግሞ ሂድና ዮርዳኖስ 7 ጊዜ ብቅ ጥልቅ በል አለው። ሰውየው አገሩ ኩልል ያሉ ውሃዎች አሉት አባናና ፋርፋ ያለ ነው የሄደው። ኧረ እባክህ ከተፈወስ ባይሆን ሂድ። ስለዚህ የጸሎት መልስ አንተም ተራምደህ የምታረገው ነገር ካለ ሄደህ ብቅ ጥልቅ ማለት ነው። በር ድረስ ደግሞ መጥቶ ከተንኳኳለህ መክፈት ነው። የእነንትና ግን በር ተከፍቶ ብቻ ነው የሚያስገቡት፣ የኔ ለምን መሄድ ይሆናል አይባልም። በወደደው መንገድ ነው ብቻ ከሱ ዘንድ መምጣቱን ማረጋገጥ እንጂ በወደደው ሰው በወደደው መንገድ ደግሞ በራሱ ጊዜ ነው። በራሱ ጊዜ ነው። ነገርን በጊዜ ውብ አድርጎ ሰራው አይደል የሚለው መክብብ 3:11። የኔ ቤተሰቦች እስከዛሬ ስለ ጸሎት እየተማርን የመጣ ነው። ተገቢው በሆነ መንገድ ለእግዚአብሔር አሳውቀን ልከኛ በሆነ የህይወት ልክ እየሄድን ከእሱ ጋር እየተስማማን ደንቀፍ ስንል በምህረት በጸጋው እየተደገፍን ከሄድን ነገሩ ከዘገየ እኛ ፍቃዱን ካወቅን ሌሎች factor ኦች እንደተጠበቁ ሆኖ እነሱን ካወቅን እመኑኝ ዘገየ ማለት አማረ ማለት ነው። ቆየ ማለት ተዋበ ማለት ነው። ይህንን ስል ግን የእኛን ድርሻዎች ሌሎቹን factor ኦች በሙሉ ማወቅ ተገቢ ሆኖ ሳለ ከዛ ውጭ ከዘገየ አዎ እየበሰለ ነው። ሊጥ እጅህ እንዲመጣ አልፈለገም ማለት ነው። እያስዋበ ነው ማለት ነው። ለነገ ለትውልድ የሚወራ ነገር እያዘጋጀልህ ነው ማለት ነው። አብርሃም የልጅ አባት ሲባል እነዛ ሁሉ ዓመት ሲቆይ እሱ እኮ እያንዳንዷን ቀን እየኖረ ነው። እኛ ግን በሁለት ገጽ ነው የምናነበው። በቆይታ ውስጥ ምንም እንኳን እሱን ቢያሰኘውም ይሄው የእምነት አባት ተብሎ ለእኛ ሁሉ ትምህርት የሚሆንበት እስከዚህ ዘመን ደግሞ በቀጣይ። ስለዚህ ዘገየ አያሳስብህ፣ በራሱ ጊዜ ነው የሚሰራው። ፈጠነም በሱ ጊዜ ከሆነ ልክ፣ ዘገየም በሱ ጊዜ ከሆነ ልክ። በነገራችን ላይ ትክክለኛው ጊዜ ማለት የእግዚአብሔር ጊዜ ነው። የኛ የሰዓት ስሌት አይደለም። ክብር ለኢየሱስ ይሁን። እንደው በዚህ ሰዓት ራሱ ባርካችኋለሁ። ዘገየ የምትሉ ሌሎቹን ነገሮች በሙሉ ከእናንተ የሚጠበቀውን የእግዚአብሔርን ፍቃድ መሰል ነገሮችን ሁሉ አድርጋችሁ ለምን የምትሉ ዛሬ ባርካችኋለሁ፣ አበረታታችኋለሁ። ልክ ነው። እግዚአብሔር እያስዋበው ነው። ለእናንተ ብቻ ሳይሆን ለትውልድ የሚተርፍ ነገር እናንተ ውስጥ እየሰራ ነው። መልካም ነገር እያደረገ ነው። ለልጄ አይመጥነውም ብሎ አዘግይቶት ነው። እያበሰለልህ ነው። እያስዋበው ነው። እያሳመረው ነው። አንዳንድ ጊዜ ደግሞ በጣም መጠንቀቅ ያለብን ይሄ ነው። የዮሐንስ ወንጌል ምዕራፍ 2 ላይ ቅድስት ድንግል ማርያም ወይን ጠጅ አልቆባቸዋል ባለች ጊዜ ጊዜ አልደረሰም አለ። ውይ ጊዜ አልደረሰም በቃ ብለህ ብን ብለህ ብትሄድ አስቸጋሪ እኮ ነው። ጊዜው አልደረሰም ብለህ ትተህ ብትሄድ አስቸጋሪ ነው። ምክንያቱም ለቅድስት ድንግል ማርያም ጊዜ አልደረሰም ብሎ ወዲያው ነው ጋኖች ሰብስቦ ያለው። ወዲያው። አንዳንድ ነገር እንደዛ ነው። የቆየ የሚመስልህ እኮ የሰከንድ ጉዳይ ሊሆን ይችላል። ሊደወል እኮ ያበቃለት ጉዳይ ሊሆን ይችላል። ክብር ለኢየሱስ ይሁን። ይህንን ነገር ያዙልኝ። በራሱ ጊዜ በራሱ መንገድ በመረጠው ሰው እኛ ክፍት ልብ ብቻ ይኑረን ይሄን ለመቀበል። ግን የመጨረሻ ደግሞ ማወቅ ያለብን የእኛን ድርሻ መወጣት ነው። በዚህ አቅጣጫ በጣም ብዙ ጊዜ በዚህ በቴሌቪዥን ፕሮግራማችንም መናገሬን አስታውሳለሁ። ከዩቲዩብ ላይ ልታገኙ ትችላላችሁ። ግን አንድ ነገር ማወቅ ያስፈልጋል፣ ድርሻችንን መወጣት። በዚህ ልዝጋው። ሐዋርያት 12 ላይ የጸሎት መልስ እስር ቤት ድረስ እንደዛ የታሰረውን ጴጥሮስ ጋር መጥቶ መልአኩ ሰንሰለቱን ፈታ፣ አነቃው። እነዛን የብረት መዝጊያዎች ማንም ሊነካቸው አይችልም፣ ተከፍተዋል። ግን በዚህ ሂደት ውስጥ ጴጥሮስን እንደዚህ ብሎታል፣ ታጠቅ ብሎታል፣ ጫማህን አጥልቅ ብሎታል። እንዴ ታጠቅም ጫማህን አጥልቅን ሲል ወይ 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 እኔ አይባልም። ሰንሰለት መበጠስ የመልአኩ ድርሻ ነው። የማይቻለውን የብረቱን መዝጊያ መክፈት የሰማይ ድርሻ ነው። ታጠቅ ሲል ግን መታጠቅ ያንተ ድርሻ። ይህን መዘንጋት አይገባም። ከኛ የሚጠበቀውን ጽድቅ ይሁን እንጂ ኃጢአት አይሁን እንጂ በሰማይ ምሪት ማድረግ የሚገባንን ነገር ማድረግ ይኖርብናል። መቼም ይሄ ርዕስ ሰፊ ነው። በብዙ እናንተ እያዳበራችሁት እንደምትሄዱ ተስፋ አደርጋለሁ። በዚህ ውስጥም ግን እግዚአብሔር መልካም ነገር እንዳካፈለን ተስፋ አደርጋለሁኝ። ልዩ ጥያቄዎች ካላችሁ በፌስቡክ page ኣችን ላይ inbox ልታደርጉ ትችላላችሁ። ጌታ ኢየሱስ ይባርካችሁ። ጸልየን እንጨርስ። እግዚአብሔር የዘላለም አምላክ እናመሰግንሃለን። በእነዚህ ሳምንታት ይህንን መልእክት ስለሰጠህንና ስላስተላለፍክልን ደግሞ አንተ እንደነገርከን ሕይወትም መንፈስም ሆኖ ይዋሃደን። እግዚአብሔር ሆይ አሃ ጸሎት ማለት ለካ ይሄ የምንልበት ሳይሆን practice የምናደርገው ካንተ ጋር መነካካትን experience የምናደርግበት የምንጨምርበት መረዳት ይሁንልን ዘንድ ጸልያለሁ። እግዚአብሔር የዘላለም አምላክ ለእኔም ይህንን ቃል በሰሙ ላይ መንፈስም ጸጋም ያግዘን ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። አሳለፈኝና አለፍኩት ያንን ቀን፣ ያለ ስጋት አለው ዛሬ ያለ አንዳች ሰቀቀን፣ የፈራሁት ሳይወርሰኝ በጭንቁ ቀን በዚያው ዘመን። ዘማሪ ጽዮን ዮሴፍ ናት። ሰምታችሁ ተባረኩበት።
አሳለፈኝና አለፍኩት ያንን ቀን፣ አሳለፈኝና አለፍኩት ያንን ቀን፣ ያለ ስጋት አለው ዛሬ ያለ አንዳች ሰቀቀን፣ የፈራው ሳይወርሰኝ በጭንቁ ቀን በዚያ ዘመን፣ ያለ ስጋት አለው ዛሬ ያለ አንዳች ሰቀቀን፣ የፈራው ሳይወርሰኝ በጭንቁ ቀን በዚያ ዘመን፣ ጌታ ያበርትቶኝ አቁሞኝ አጽንቶኝ የመከራዬን ጽዋ ደፋው ከእጄ ላይ አንስቶ፣ ጌታ ያበርትቶኝ አቁሞኝ አጽንቶኝ የመከራዬን ጽዋ ደፋው ከእጄ ላይ አንስቶ።
ሰላም ተመልካቾቻችን፣ እንደምናላችሁ። ዛሬ ደግሞ ከዚህ ቀደም ከተላለፉ ፕሮግራሞች አንዱን እንጋብዛችኋለን። ተከታተሉ።
ሰላም እንደምን አላችሁ ውድ ቤተሰቦቻችን። እንግዲህ አሁን እንደምትመለከቱት በአዲሱ ስቱዲያችን ውስጥ እንገኛለን። ይህም የሆነበት ምክንያት እንደ ቀድሞ እንግዲህ ሰብሰብ ብለን ሶስት አራት ሆነን መቅረት ስለማንችል ለብቻዬ ሆኜ ፕሮግራማችንን ለእናንተ ለማቅረብ ስንል አንዳንድ ሆነን ጥያቄዎቻችንን ለእናንተ እናደርሳለን። አብራችሁ እንድትሆኑ እንጋብዛችኋለን። እንግዲህ እንደተመለከታችሁት የዛሬ እንግዳዬ ጋዜጠኛ ነች። እስቲ እራሷ እንድታስተዋውቅ እድሉን እንስጣት።
አመሰግናለሁ። ዱሬቲ ቶለሳ እባላለሁኝ። አንቺ እንዳልሽው ጋዜጠኛ ነኝ። በፋና ብሮድካስቲንግ ኮርፖሬት ሪፖርተር ሆኜ እሰራለሁኝ።
እሺ እንግዲህ እኔ ስለማውቃት ዱዬ እያልኩ ነው የምቀጥለው። ተመልካቾቻችን ግር እንዳትሰኙ። ዱዬ፣ እስቲ ጌታ እንዴት እንዳገኘሽ ንገሪ።
መልካም። ጌታን ያገኘሁት ያው በክርስቲያን ቤተሰብ ውስጥ ነው ያደግኩት። ብዙም የተለየ memory ባይኖረኝም ያው ጌታን እያመለኩኝ ጌታን ሲያመልኩ እያየሁ ነው ያደግኩት ቤተሰቦቼ። ግን ልክ ሰባተኛ ክፍል ስሆንና የውሃ ጥምቀት ስወስድ የተለየ ስለ ጌታ የተለየ ነገር እንዲኖረኝና more ጌታን እንድወድ የሆንኩበት moment ነው እና ያን moment አስታውሰዋለሁ።
Okay፣ በጣም አሪፍ። እስቲ አገልግሎት ላንቺ ምንድን ነው?
አገልግሎት አሁን ላይ የሚሰማኝ ምናልባት ድሮ ድሮ አገልግሎት የሚመስለኝ choir መግባት፣ team ኦች ውስጥ መግባት ያኛው የአገልግሎት ጥግ ይመስለኝ ነበረ። ያ ጥሩ ነው፣ ግን more ለእግዚአብሔር መገኘት፣ እግዚአብሔርን መስማት ይመስለኛል። ለእግዚአብሔር መገኘት ይመስለኛል ማገልገል ማለት።
በጣም አሪፍ። ምሳሌ የሆነሽ ሰው አለ?
እኔ ብዙ ሰዎችን ምሳሌ አድርጌ ነው ያደግኩት። በየ stage ኡ በልጅነቴ ቤተሰቦቼ ምሳሌ ናቸው። Sunday school ላይ የ Sunday school መምህሮቼ ምሳሌዎቼ ነበሩ። በየ stage ኡ ምሳሌ የምላቸው ብዙ ሰዎች ናቸው እና ይሄ ሰው ምሳሌ ነው ለማለት ይቸግረኛል። ምክንያቱም በየ stage ኡ የተለያዩ ሰዎች ምሳሌ ሆነውኛል እስካሁንም ድረስ ማለት ነው።
በጣም አሪፍ። እኛስ እንዳማኝ በምን አይነት መንገድ ምሳሌ መሆን አለብን ብለሽ ታስቢያለሽ?
ባለንበት ሁኔታ ስራ ቦታም ሊሆን ይችላል፣ ትምህርት ቤት ውስጥም ሊሆን ይችላል እና necessarily እንደ አንድ ሰው እንደ እንትና እንደ ፓስተር እንትና መሆን አለብን ብዬ አላስብም። ግን ኢየሱስን እየመሰልን በምንሰራው ስራ በጽድቅ፣ like እኔ ለምሳሌ ጋዜጠኛ ነኝ። በጋዜጠኝነት ስራ ውስጥ ያለውን ነገር ሁሉ እየሰራሁኝ ምሳሌ መሆን እችላለሁ። ለምሳሌ like corruption ባለመስራት፣ ባለመዋሸት፣ punctual በመሆን፣ ጥሩ ጓደኛ ራሱ መሆን ለሌሎች ጥሩ ምሳሌ ነው ብዬ አስባለሁ እና ባለንበት የስራ ዘርፍ ውስጥ ስራን በትክክል መስራት፣ friendship ላይ ጥሩ friend መሆን ራሱ ጥሩ ምሳሌ መሆን ነው ብዬ አስባለሁ።
እሺ ዱዬ፣ እንዳልሽው ነው እንግዲህ ሙያም አገልግሎት ነው። ከላይም ነካክተሽልናል። እስቲ more ደግሞ በደንብ ግለጭልን።
አዎ፣ እንደዛ አምናለሁኝ። ቅድም ለመግለጽ እንደሞከርኩት እንዳልኩሽ ነው፣ ማለት ስራ ላይ punctual ስንሆን ይሄ principle ነው። ስራችን ላይ ታማኝ ስንሆን ይሄ አገልግሎት ነው። ቢሮ ስንገባ የቢሮን principle መጠበቅ አገልግሎት ነው። ማለት በጣም perfectly ስራዬ ላይ እያገለገልኩ ነው፣ ኢየሱስን እየመሰልኩ ነው እያልኩ አይደለም። ግን ሁልጊዜ የማስበው ነገር አለ። ሰው ስልክ ሲሰራ ሌላ በየአመቱም ይቀየራል አይደል? Update ይደረጋል። Last year ምርጥ የነበረ ስልክ በዚህ አመት ምርጥ ላይሆን ይችላል፣ ሌላ ይቀየራል እና ሰውም ራሱን update ማድረግ አለበት ብዬ አስባለሁ እና እኔም last year ስራ ላይ የነበረኝን እንቅስቃሴ more update እያደረግኩኝ፣ ድሮ 5 ደቂቃ ማረፍድ ከሆነ አሁን ምንም ባለማርፈድ ስራዬ ላይ ታማኝ በመሆን ይሄ አገልግሎት ነው ብዬ አስባለሁኝ። ሌላው ደግሞ ስራዬ ያው ጋዜጠኝነት ነው ስራዬ። Challenge ሊገጥመኝ ይችላል። ያው ብዙ audience ኦችን እንደማገልገል ነው፣ information መስጠት ማገልገል ነው። ማለት መረጃ የሚሰጠው ሰው ራሱን protect እንዲያደርግ፣ ለምሳሌ አሁን ባለንበት situation ስለ ጤና መረጃ መስጠት አገልግሎት ነው እና motive ኤን ማቅናት ፈልጋለሁ። ማለት ለምንድን ነው መረጃ የምሰጠው? ደሞዝ ሊከፈለኝ ብቻ ነው ወይ መረጃ የምሰጠው? Of course ደሞዝ ይከፈለኛል፣ ግን ከዛ ባለፈ እንደ ክርስቲያን መረጃ ስሰጥ፣ ዜና ሳዘጋጅ detail ማሰብ ፈልጋለሁኝ። Motive ኤን ማቅናት ፈልጋለሁኝ። ማለት corruption እና የተለያዩ የተበላሹ corrupted የሆኑ ነገሮች ውስጥ መግባት አልፈልግም። ምክንያቱም ክርስቲያን ነኝ እና ሌሎች ላይም ተጽዕኖ ማሳደር ፈልጋለሁኝ። መታመን ምን ማለት እንደሆነ፣ ለኃጢአት አለመገዛት ምን ማለት እንደሆነ በየቀኑ ሰዎች፣ በእኔ ዙሪያ ያሉ ሰዎች እንዲያውቁ ፈልጋለሁ። ለምሳሌ አሁን ቢሮ ውስጥ መተማማት፣ ዓለማዊ የሆኑ ጥሩ ያልሆኑ corrupted የሆኑ ነገሮች አሉ። እነዛም ባለማድረግ like እየመከርኩ እየጻፍኩ ሳይሆን እንደዛ እየኖርኩኝ ሌሎች ላይ ተጽዕኖ ማሳደር ፈልጋለሁኝ።
በጣም ደስ የሚል ነው ዱዬ፣ በጣም ደስ ይላል። ተባረኪ። እስቲ እንግዲህ ያው ላይኖርሽ አይችልም፣ ገጠመኝ ካለሽ እስቲ ንገሪን።
ከስራ ጋር በተያያዘ?
አዎ፣ ማስታውሰው ነው የምትይን anything።
Live የገባሁት ሁለቴ ነው እስካሁን ድረስ። ሌላው edit የሚደረግ ነው እና 5 ደቂቃ ቀርቶኝ live ልገባ ዜና ደርሶ በጣም ማለት በጣም አየሩ normal ነው፣ ግን በጣም ሞቆኝ restroom ሄጄ live እየተጠበቅኩኝ ቆይቻለሁኝ እና ማለት ፈርቼ ነው፣ first time ስለሆነ live የገባሁት እና በጣም ሞቆኛል። እና ሌላው ደግሞ ስህተት ተፈጥሮ ዜና ላይ፣ ማለት የእኔ ስህተት አይደለም፣ ግን እኔ ደንግጫለሁ። ማለት በጣም ላብ በላብ ሆኛለሁ። ማታ ነው እና በጣም በቃ የመጀመሪያ እንትን ስለሆነ፣ ስራ ላይ የመጀመሪያ experience ስለሆነ የእኔ ጥፋት ነው ብዬ ደንግጬ አውቃለሁ።
በጣም አይ እሺ ዱዬ፣ አሁን እንግዲህ የዝግጅት ክፍሉ ያዘጋጀው እጣ አለ። የእጣ ጥያቄ ነው። እንግዲህ እዛ ጋር አለልሽ፣ ውሰጂና አንብበሽ መልሱንም ትነግሪናለሽ።
ልክፈተው?
አዎ አንብቢው፣ መክፈት ብቻ ስለ
የኮሮና ቫይረስ ምልክቶችን ጥቀስ ነው የሚለው። ጥቀሽ። አንደኛው ማሳል ነው፣ ደረቅ ሳል ላስልና ላሳይሽ እና ኃይለኛ ትኩሳት እና እንደ ጉንፋን ያሉ አይነት ምልክቶች፣ ጎሮሮ ምናምን እንደዛ
አይ እሱ ይቅርብን። ነገሮች ናቸው። እሺ በቃል መቼም ሁለት ነው እየጠቀሽው ይሁን። እሺ ዱዬ፣ እንግዲህ እዚህ የምንጋብዛቸው እንግዶቻችን ሲመጡ የሆነች ነገር ጣል ሳያደርጉልን አይሄዱም። ዘማሪም ከመጣ ዘምርልን ማለታችን አይቀርም። ፕሮግራማችንን ማየት ትችያለሽ። እና አሁን እንግዲህ እስቲ ስለ ጋዮስ አጠር ያለች ዘገባ በሙያሽ ዘግቢልን።
ከባድ ነው በጣም፣ ብዘምር ይቀለኛል።
ሁለቱንም ጎን ለጎን ማስኬድ ትችያለሽ።
ሰላም ጤና ይስጥልን ተመልካቾች፣ የሰዓቱን ዜና ወደ እናንተ አደርሳለሁ። አብራችሁን ቆዩ። በወጣቶች የተዘጋጀ የጋዮስ ሚኒስትሪ የተሰኘ የወጣቶች አገልግሎት በዛሬው ዕለት የመዝሙር ፕሮግራም እያዘጋጀ ይገኛል። ባልደረባችን ሻሎም በስፍራው ትገኛለች ከላፍቶ አጥቢያ። እስቲ ሻሎም በቀጥታ መስመራችን ላይ ትገኛለች። ለወጣቶች እስቲ በአሁኑ ሰዓት በላፍቶ የሚገኘውን የጋዮስ ሚኒስትሪ እንቅስቃሴ ምን እንደሚመስል ለተመልካቾች ብታደርሺ።
ዱዬ በጣም አመሰግናለሁ። ታውቂያለሽ እዛ ቦታ አረግሽኝና እንግዲህ የነበረው ፕሮግራም ብዬ ልቀጥል።
አዎ ነው።
በጣም ጥሩ ነው ዱዬ፣ በጣም ነው የምናመሰግነው። እሺ ዱዬ፣ እስቲ አሁን ደግሞ አሁን ላይ ዓለምን እያስጨነቀ ያለው የኮቪድ-19 ወይም ኮሮና ቫይረስ ጉዳይ ላይ ምን ያህል ግንዛቤ ያለሽ?
ያው አንቺም እንዳልሽው ይሄ ወረርሽኝ የዓለምም የእኛም ሀገር ስጋት ሆኗል። መጀመሪያ የሌሎች ሀገራት የቻይና ስጋት ነበር እያለ አሁን የሁላችንም ጉዳይ ሆኗል እና እንደ አንድ ግለሰብ በጣም ያስጨንቀኛል። ማለት እሰማለሁ። እንደ ሚዲያ ባለሙያም ደግሞ በየቀኑ almost ሁልጊዜ ማለት ይቻላል ሁሉም ዜናዎቻችን ስለ ኮሮና ብቻ ሆኗል እና ሁልጊዜ ስለ ኮሮና እሰማለሁ። እኔም ሁልጊዜ ስለ ኮሮና ላወራ እችላለሁ እና ጥሩ ነገር ደግሞ አይደለም። ማለት ሁልጊዜ የምናወራው ሌላ ሌላ ነገር ቢሆን፣ positive ነገር ቢሆን ጥሩ ነው። ግን ይሄ ስለ በሽታ ነው፣ ስለሚሞቱ ሰዎች ነው የምንሰማው የምናወራው እና በጣም ያስጨንቀኛል። እንደ ማንኛውም ሰው ያስጨንቀኛል። ማብቂያውስ ምን ጋ ነው ብዬ አስባለሁኝ እና አሳሳቢ ወረርሽኝ ነው ለኔ። ያው እንዳልኩሽ እኔ personally እንደዚህ ነው የሚሰማኝ። ግን ደግሞ ሌሎች ሀገራት ላይ happen ያደረገውን እየሆነ ያለባቸውን ነገር እያየን እኛም ሀገር በጥቂቱ እየሆነ ነው ያለው። ይህን ግን እንዴት አስበዋለሁ እኔ ጥንቃቄ ከማድረግ አንጻር almost ሁሉም ሰው ያውቃል ምን ማድረግ እንዳለበት። ያን ጥንቃቄ ወደ action መቀየር፣ ወደ ተግባር መቀየር ነው ያለብን እንጂ የሆነ ነገር ማወቅ protect አያደርግም። ኮሮና ቫይረስ የሚተላለፍባቸውን መንገዶች ማወቅ እንደዚህ እንደዚህ ናቸው ብሎ ማውራት አይጠብቅም። ሌሎችን አንቺን አይጠብቅሽም የኔ ማወቅ። ግን የኔ አውቆ መተግበር ግን አንቺን protect ያደርጋል፣ እኔን ይጠብቀኛል፣ ሁሉንም ሰው ይታደጋል። እና እየተነገረን እንዳለው እየሰማነው እንዳለው ጥንቃቄዎችን ማድረግ አስፈላጊ ነው ብዬ አስባለሁኝ። እጅን ከመታጠብ ጀምሮ፣ የፊት መሸፈኛ ማስኮችን ከማድረግ ጀምሮ፣ ምንችለውን ሁሉ ትንሽዬ ነገር ከማድረግ ጀምሮ ጥንቃቄዎችን መውሰድ፣ እርምጃ መውሰድ ከዚህ ይታደጋል፣ ከዚህ ስጋት ሰውን ይታደጋል ብዬ አምናለሁኝ። ከዚህ ባለፈ ደግሞ እንደ አንድ ክርስቲያን እንደሚያምን ሰው መጸለይ በጣም አስፈላጊ ነገር ነው ብዬ አስባለሁኝ። እውነት ነው፣ ራሳችንን መጠበቅ አለብን፣ ምንም ጥያቄ የለውም፣ መታጠብ አለብን። ከዚህ ሲያልፍ ግን መጸለይ ደግሞ የኛ የመጀመሪያው አማራጫችን ነው እና እኔም በግሌ የመጀመሪያው አማራጬ አይምሮ እንዳለው ሰው እታጠባለሁ፣ ራሴን እጠብቃለሁ። ከዚህ ሲያልፍ ግን እጸልያለሁኝ። ሁላችንም ይሄን ማድረግ አለብን ብዬ ደግሞ አምናለሁ።
አሁን ባለው በኮሮና ቫይረስ ምክንያት አንቺስ በሙያሽ ምን አይነት አስተዋጽኦ እያደረግሽ ነው?
ያው እንዳልኩሽ ቅድም ሁላችንም እዛ ሚዲያ ላይ የምንሰራ ሰራተኞች በአጠቃላይ ርዕሶቻችን ኮሮና ቫይረስ ሆኗል። ስለ ቢዝነስ ካወራን ስለ ኮሮና እናነሳለን፣ ስለ ፖለቲካ ጉዳይ ካነሳን ስለ ኮሮና እናወራለን እና በዚህ ሁሉም ውስጥ በእነዚህ ሁሉ ርዕሰ ጉዳዮች ውስጥ ኮሮናን እየጠቀስን ነው የምናወራው። ስለዚህ እኔ በግሌ conclusion ኣችን መጨረሻችን መፍትሄን የሚያመላክት ቢሆን ጥሩ ነው ብዬ አስባለሁኝ። ማለት መፍትሄን ከየትም አናመጣም፣ ካለው እውነት ተነስተን ሰዎች ምን ማድረግ እንዳለባቸው በተቻለኝ መጠን እንደዚህ አይነት ጉዳዮችን ለመስራት እሞክራለሁኝ። በተለይ ደግሞ አሁን ሰዎች ቤታቸው ውስጥ ናቸውና በተቻለኝ መጠን ቤት መሆን በጣም የሚበረታታ ነገር ነው እና ቤት ሲሆኑ ምን ማድረግ እንዳለባቸው ያው የሚሰጡን አቅጣጫዎች አሉ። ስራ ቦታ ላይ በዚህ ጉዳይ ላይ ስሩ እንባላለን። እኛም በዚህ ጉዳይ ብንሰራ ብለን እንጠይቃለን እና ስለዚህ እኔ በዚህ ጉዳይ ብሰራ ብዬ አንዳንድ ጉዳዮችን አነሳለሁኝ። ለምሳሌ መጽሐፍት ስለማንበብ ሰርቻለሁኝ። ስላለመጨነቅ ስፖርት ስለመስራት ዜና ሰርቻለሁኝ እና ማለት በዚህ ችግር ውስጥ ስለ ችግሩ ብቻ ማውራት መፍትሄ አይደለም እና ቤት ውስጥ ቁጭ በማለት ውስጥ ሊደረጉ ስለሚገባቸው ጉዳዮች የተለያዩ ባለሙያዎችን እያናገርኩኝ ዜናዎችንና አንዳንድ ዝግጅቶችን ለመስራት እየሞከርኩ ነው ፋና ላይ።
በጣም አሪፍ። እንግዲህ በመጨረሻ መናገር ማስተላለፍ የምትፈልጊው ነገር ካለ በኮሮናም ከዛም ውጪ የምትፈልጊውን መልእክት እንግዲህ ለወጣቱ ማስተላለፍ ትችላለሽ።
አመሰግናለሁ ሳሊ። ያው ከኮሮና ጋር ተያይዞ ሁሉም ሰው ጥንቃቄ ማድረግ አለበት። ሁሉም ሰው የሚያውቀውን ነገር ደግሞ ማድረግ አለበት። በጣም easy ነው እጅ መታጠብ፣ ልንንቀው የማይገባ ነገር ነው እና በጣም concerned ሆነን ትኩረት ሰጥተን እስከ ፍጻሜው ድረስ ትኩረታችንን እና ጥንቃቄያችንን ማድረግ መቀጠል አለብን ብዬ አምናለሁኝ። ሌላው ደግሞ ሰሞኑን ውስጥ ያለ ነገር ስለሆነ ሰው ቅድምም ጠቅሼዋለሁ፣ ሰው ሁልጊዜ ራሱን update ማድረግ አለበት፣ የራሱን best version ማግኘት አለበት ብዬ አስባለሁ እና ሰው 20 ዓመቱ ከነበረ ከዛ 21 ዓመቱ ደግሞ ሲሆን የተሻለ ሰው፣ እኔ የተሻለች ዱሬቲ መሆን ስለምፈልግ ሁሉም ሰው የተሻለ ራሱን እንዲያገኝ እመክራለሁ። በተለይ ይሄ ጥሩ አጋጣሚ ነው፣ ይሄ ጥሩ ጊዜ ነው እና የተሻለ ራሱን ማግኘት አለበት ሰው በዚህ አጋጣሚ።
በጣም አመሰግናለሁ ድሪ። አሜን። እሺ ተመልካቾቻችን፣ እንግዲህ ከጋዜጠኛ ዱሬቲ ቶሎሳ ጋር የነበረን ቆይታ እዚህ ላይ ያበቃል። በሚቀጥለው ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። መልካም ጊዜ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።